ሰላም ጤና ይስጥልኝ። እንደምሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን የአሪቡ መሰናዷችንን ከኢትዮጵያ ቴሌቪዥን እነሆ ጀምረናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከመላው የስቱዲዮ ባለሙያዎች ጋር የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ። ዛሬም እንደ ሁሌ ሁሉ የአንድ እንግዳ ነው ወደዚህ ስቱዲዮ የጋበዝነው። እንግዳችን አንጋፋ ደራሲ ነው። በ1970ዎቹ መጨረሻ አካባቢ አንድ ብሎ የጀመረውን የድርሰት ስራ እነሆ ወደ 10 በማድረስ እስካሁን ድረስ የድርሰት ስራውን ለአንባቢያን በማቅረብ ይታወቃል። ደራሲ ገስጥ ተጫኔ፣ እንኳን በሰላም ወደ ስቱዲዮአችን መጣህ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ በቆይታችን ብዙ ነገሮችን እያነሳን በተለይ ለወጣቶች ለአዳዲስ ጸሐፊያን የሚረባ ነገር እናቀብላለን ብዬ ተስፋ አደርጋለሁ። ጋሽ ገስጥ
እኔም ተስፋ አደርጋለሁ።
አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ከዚህ ከኢትዮጵያ ቴሌቪዥን የአሪቡ ፕሮግራማችን በቆይታችን የደራሲውን የእንግዳችንን ስራዎች እየቃኘን የተለያዩ የህይወት ተሞክሮችንም እንደዚሁ በየመካከሉ ጨዋታን በጨዋታ በማንሳት ቆይታ እናደርጋለን ማለት ነው። በስቱዲዮ ስልካችን 011 550 5174 እንዲሁም ደግሞ አጫጭር የጽሁፍ መልእክቶቻችሁን ደግሞ በ SMS 800 ላይ ብትልኩልን መልሰን ወደ እናንተ እናደርሳለን ማለት ነው። በድጋሚ መልካም ጊዜ ተመኘን። እንግዲህ ጋሽ ገስጥ መቼስ በእድሜም በስራም አንቱታም ከበሬታም ያስፈልጋልና እኔ ግን ዝም ብዬ በወዳጅነት በፍቅር አንተ እያልኩ ብጠራህ ፍቃደኛ ነህ ወይም ፍቃድህን መጠየቅ ነበረብኝ መጀመሪያ።
በጣም ደስ ይለኛል እና እንደውም ለመቀራረቡ የተመቸው ይሄ ነው።
ስለዚህ አንተ እያልኩ ብንጫወት ደስ ይልሃል።
ቀጥል ቀጥል፣ ደስ ይለኛል።
አመሰግናለሁ። እንግዲህ ገስጥ ተጫኔ ወደ ሰሜን ሸዋ አካባቢ ነው የተወለድከው።
እውነት ነው።
እስቲ የልጅነት ጊዜህን እንደው እንደመነሻ አድርገን ብናነሳው ደስ ይለኛል።
ጥሩ። እኔ የተወለድኩት በአሁኑ እንትን ሰሜን ሸዋ ለሚ ከተማ ነው። በቀድሞ ሰላሌና መርሃ ቤቴ አውራጃ ይባል በነበረው ቦታ ማለት ለሚ ከተማ እንሳሮ ነው። በህፃንነቴ ወደ ደብረ ብርሃን ሄድኩኝ።
ከለሚ ወደ ደብረ ብርሃን
ወደ ደብረ ብርሃን ሄድኩኝ። ምክንያቱም አባቴ ወታደር ስለነበረ ቤተሰቡን ማሰባሰብ ስለፈለገ ከእናቴ ጋራና ከሌሎች የኔ ታላቅ አለች የኔም ታናናሾች ጋራ ወደዛ ይዞን ሄደ እና በአብዛኛው የልጅነት ጊዜ ያለፈው ደብረ ብርሃን ነው እና ጠባሴ ጦር ካምፕ ውስጥ ነው። በጣም ደስ የሚል ነበረ ያ ቦታ፣ ያደግኩበት ቦታ እና በጥሩ ሁኔታ።
ከእናትህ ከአባትህ ጋር ነው ያደግከው አንድ ላይ?
አዎ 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 ነበሩኝ።
እህት ወንድሞች ነበሩ? ስንተኛ ልጅ ነህ ለቤተሰቡ?
ሁለተኛ ልጅ ነኝ፣ ለወላጆቼ ሁለተኛ ልጅ ነኝ። እና እዛ ያሳለፍኩት ጊዜ ደብረ ብርሃን በተለይም ጠባሴ በጣም ጥሩ ደስ የሚል ነበረ። ትምህርቴን እንግዲህ ከአንደኛ ከቄስ ትምህርት ቤት ጀምሬ እዛ ነው የተማርኩት እና ቄስ ትምህርት ቤት የጦሩ ልጆች ውጪ መውጣት አይጠበቅባቸውም የቄስ ትምህርት ቤት ለመማር እና የጦሩ ንስሐ አባት አሉ እዛው ቄስ ናቸው። የአስር አለቃ ከበደ ይባላሉ።
ፊደል ያስቆጠሩ ናቸው።
ፊደል ያስቆጠሩኝ ናቸው። እስከ ዳዊት መዳረሻ ድረስ ደረስኩኝ። በኋላ በአጋጣሚ ከእሳቸው ጋር በሆነ ጠብ ተቀያየምኩና እሱን አቋርጬ መንግስት ትምህርት ቤት አጼ ዘርዓ ያዕቆብ አንደኛ ደረጃ ትምህርት ቤት ገባሁ እና የአጼ ዘርዓ ያዕቆብ ትምህርት ቤት በህይወቴ ሁል ጊዜም የማረሳው ጥሩ ትዝታ ያለው ትምህርት ቤቴ ነው።
አጼ ዘርዓ ያዕቆብ ትምህርት ቤት አሁንም በዛው ስያሜ ነው ያለው አይደለም?
አጼ ዘርዓ ያዕቆብ ትምህርት ቤት በዛው ነው ያለው እና ብዙ ሰዎችን ያፈራ ነው እና ሁል ጊዜም የማስታውሰው ጥሩ ትምህርት ቤቴ ነው። እዛም ያፈራኋቸው ጓደኞቼ አሁንም የማገኛቸው አልፎ አልፎ አሉ። ያ ነው። ሁለተኛ ደረጃ ትምህርቴን የቀጠልኩት እዛው ደብረ ብርሃን ነው። ኃይለ ማርያም ማሞ
እሱም አሁንም እዛው ኃይለ ማርያም ነው የሚባለው። አሁንም አልተለወጠም ስሙ።
ያው ነው፣ አልተለወጠም እና በጣም ጥሩ ትምህርት ቤት ነው። ብዙ ታላላቅ ሰዎችን ያፈራ ትምህርት ቤት ነው።
ከድሮ ጀምሮ ዝናው በጣም በተለይ በስፖርት እና ማትሪክን በማለፍ ጥሩ ዝናን ያተረፈ ትምህርት ቤት ነው። እና ከዛ በኋላ ሁለተኛ ደረጃን ሳልጨርስ አቋርጬ ወደ አየር ወለድ ገባሁኝ።
እንግዲህ ይሄ ሁሉ በንጉሱ ዘመን ነው ወይስ ከአብዮቱ ፍንዳታ በኋላ ነው?
ልክ ነው። በንጉሱ ዘመን ነው።
በንጉሱ ዘመን ነው።
አዎ፣ እንደ አብዮቱ ፍንዳታማ ከመጣን በጣም ልጅ ሆናለሁ።
ሰፊ ነው እሱ።
እና በ59 መጨረሻ ላይ ነው የሁለተኛ ደረጃ ትምህርቴን ያቋረጥኩት እና ወደ አየር ወለድ የገባሁት። ከዛ ኑሮዬ ደብረ ዘይት ውስጥ ሆነ እና ሁለተኛ ደረጃ ትምህርቴን የሚያጠናቅቅኩት ደብረ ዘይት ነው።
ስለዚህ አባትህም የጦር ሰራዊት ነበሩ።
አባል ጦር ሰራዊት ክብር ዘበኛ ነበረ።
አንተም በእሳቸው ዱካ ተከተልክ ማለት ነው።
እውነት ነው።
እሳቸው በየትኛው ዘርፍ ነበሩ? አንተ አሁን አየር ወለድ ውስጥ ነበርክ።
እሱ ክብር ዘበኛ ነበረ።
ክብር ዘበኛ።
ጠባሴ የጦር ካምፕ ነው። እኔ ራሴ በውትድርና ስሜት የቀረጸኝ ብዬ ነው የማስበው። ምክንያቱም እዛ ሁል ጊዜ የማየው የውትድርና ስራ ነው። የሚነገረው ስለ ውትድርና ነው። አገርን ስለመጠበቅ፣ ባንዲራን ስለማክበር ነው የሚነገረው። እና በዚህ ሁኔታ ውስጤን በጣም ውትድርና እንትን ይለኝ ነበረ። እና አየር ወለድ ደግሞ በዛን ወቅት በጣም አዲስ ጦርና ዝነኛ ስለነበረ እንደ ብርቅ የሚታይ ነበር።
እንደ ብርቅ ነበር የሚታየው።
አለባበሱም ከሌላው ወታደር የተለየ ነበር። በጣም ማራኪ ነው። እና ከአየር መውረድ ነው፣ ዘለህ መውረድ ነው። በራስ መተማመንን የሚደርብ ነው።
ፓራሹት ነው የሚባለው።
በፓራሹት ዣንጥላ ነው እንግዲህ በአማርኛ የምንለው።
በፓራሹት
እና በጃንጥላ ትወርዳለህ። በራስህ ላይ ከፍተኛ ስሜት በራስ መተማመንን የሚያሳድር ነው። ብቻ ባጭሩ ወጣት ከሆንክ እና ውትድርናን ከፈለክ አየር ወለድ ውስጥ ግባ የሚያሰኝ ነው። እና ያ ነው የገጠመኝ።
ድፍረትህ እንዲታይልህ፣
አዎ፣
ጀግንነትህም ቆራጥነትህ እንዲታይልህ።
ጀግንነትም ቆራጥነትም እንዲታይልኝ ለራሴ የማዳብረው ነገር ያ፣ ምክንያቱም በጃንጥላ መውረድ ብቻ አይደለም፣ ራስን ለመከላከል የካራቴ ትምህርት አለ እና ብዙ ብቻ ራስህን እንትን የምትልበት ወታደራዊ ስልቱ በጣም ጠንካራ ነው የምትማረው። እና ይሄ በጣም ወደፊት በህይወት ውስጥ ተወዳድረህ እንድታሸንፍ የሚያስችሉ ስሜት የሚገነባ ነው። እና እኔ አብዛኛው የህይወቴ አብዛኛው አካል እዛ የተገነባ ነው ብዬ ነው የማስበው።
እስቲ እንግዲህ ወደ ዋናው ጉዳይ ደግሞ ስንመጣ አሁን በነገርከን መሰረት እንደ መነሻ ሀሳብ ከወሰድን እንደ እርሾ ደግሞ የምናየው ነገር አለ። በተለይ ዛሬ በሰፊው በስነ ጽሁፍ ላይ ውጤትህን ያመጣበትን መነሻ ነገር ማወቅ ፈለግኩኝ። ይሄ የስነ ጽሁፍ ስራህን ለመስራት ያስቻለህ መነሻ ነገር ምንድን ነው? የት ተጀመረ? እስቲ ደግሞ ትንሽ ነገር አጫውተኝ በዚህ ጉዳይ።
ነገሩ ገና ትምህርት ቤት እንዳለሁ ነው። ዛሬ ላነሳው ሞክራለሁ። አንድ ወታደር ነበረ። ወታደር አይምሮ ይባላል እና መጽሐፍ እንዳነብ ይሰጠኝ ነበረ። በተለይ እንደው በጣም የሚመስጠኝ የብሉይ ኪዳን ታሪክ የሚል መጽሐፍ ሰጠኝ እና የዮሴፍን ታሪክ በጣም ወደድኩት እና ደግሜ ደጋግሜ አነበብኩት። ከዛ በኋላ ሌሎች መጽሐፎችን እየተዋሰ አመጣልኝ። የማንበብ ስሜት በውስጤ እንዲሰርጽ አደረገ። ከዚህ በተጨማሪ ለሰራዊቱ የሚታተም ወታደርና ዓላማው የሚባል ጋዜጣ አለ። እሱ ውስጥ የልጆች አምድ አለ እና ያንን በጣም አነብ ነበረ። እና እንግዲህ ከዛን ጊዜ ጀምሬ የስነ ጽሁፍ ስሜት በውስጤ እንዳቆጠቆጠ ነው የሚሰማኝ።
ተፈጠረ
እኔ መቼም ነገሩ ያው ማንም እንደሚያውቀው ስነ ጽሁፍ በትምህርት የሚዳብር ቢሆንም ተሰጥኦ ደግሞ ያስፈልጋል እና ስለዚህ በውስጤ አለ ማለት ነው። እና ከዛ በኋላ በዚህ አዳበርኩ። እንግዲህ የበለጠ የዳበረው ደብረ ዘይት ከሄድኩ በኋላ ነው።
እዛው አየር ወለድ ግቢ ውስጥ ነው ማለት ነው።
አየር ወለድ ውስጥ በጣም የሚገርመው ነገር ምንድን ነው? በእንዲህ አይነት ስሜት አንተ ራስህን የምታነሳ ከሆነ አለቆች ይደግፉ ነበር። እኔ በተለይ በራሴ የምመሰክርላቸው የስነ ጽሁፍ ስሜቴን በጣም ይደግፉ ነበር እና
አጫጭር ነገር ታቀርብ ነበር። አጫጭር ነገር
አጫጭር ነገር ግጥሞችን አቀርብ ነበር። የተውኔት ጽሁፎችን እጽፍ ነበረ። ጥሩ ጥሩ ተውኔት በዘመኑ እንደው ነገሩን ለማኩራራት ሳይሆን በዘመኑ በቲያትር ቤቶች ይቀርቡ የነበሩ ከሚባሉ ቲያትሮች ያላነሰ ነበረ ጽሁፉ። እና በዚህ ሁኔታ ሁለተኛ ቅድም ያነሳሁልህ ወታደርና ዓላማው ጋዜጣ፣ ያው ወታደር እንደመሆኔ እንግዲህ ደንበኛው ነበርኩኝ።
ወታደርና ዓላማው በየስንት ጊዜ ነበር የሚታተመው?
እንግዲህ በየሳምንቱ ይመጣል፣ እንደገና በወር ይሆናል። ምክንያቱም የበጀት ችግር ነበረበት። በዚህ የተነሳ በየሳምንቱ ይመጣል እና በወርም ቢመጣ በጣም እኔ በጣም እሳተፍ ነበርና አምደኛ ነበርኩኝ በወታደርና ዓላማው በቋሚነት።
በቋሚነት።
በስነ ጽሁፍ ብቻ ሳይሆን በካርቱን ስዕልም አምደኛ ነበርኩኝ። በነገራችን ላይ የስዕልም ስሜት አለኝ ውስጤ እና ያ ወታደር ነው ያስተማረኝ። አይምሮ የምለው ወታደር ነው ያስተማረኝ። በጣም ግሩም ሰዓሊ ነበረ። የጥላ አቀማመጡ፣ የጥላ እንትኑ አነዳደፉ በጣም ደስ የሚል ነበርና አጠገቡ ሆኜ ይሄንን ለማመን ነበር። ያ ስሜቴም አየር ወለድ ውስጥ ቀጠለ እና
አንድ ነገር ላንሳ እዚህ ጋር። በተለይ የንጉሱ መውረጃ ጊዜ አብዮቱ ሊፈነዳ አካባቢ አንተ የምትጽፋቸው ደግሞ በተለይ መሬት ላራሹን የሚያበረታታ ጭሰኛውን ባለመሬት እንዲሆን የሚያነሳሳ ነገር ነበር አይደለ?
ነበር። የምጽፋቸው ነገሮች ይህን የመሰሉ የመጀመሪያው የተውኔት ጽሁፌ እማዬ ማሪ ነበረ። ይህን የጻፍኩበት ምክንያት ብዙ ወጣት የዛን እንደ ዛሬ እንግዲህ አንጻራዊ ነው ብዙ የምንለው ነገር፣ በዛን ዘመን ብዙ የምንለው ወደ ውጭ የመውጣት እንትን ነበረው እና ወደ ውጭ የመውጣት እና ለምንድን ነው የሚወጣው እዚህ መስራት ያለበት እና እዛም ሄዶ የረባ ነገር ስላላገኘ መጥቶ እናቱን አገሩን ይቅርበኝ ብሎ ስራውን ሲጀምር ነው። ሌላው ግን በተለይ የምጠቅሳቸው የጭሰኛው የሚለው ቲያትርና የውርስ ዕቃ የሚለው ቲያትር በጣም እንትን የምላቸው ነው።
ሰዎች ላይ ደረሰ በጣም።
አዎ፣ በተለይ የውርስ ማነው የጭሰኛውን በክብር እንግድነት የተመለከቱት የምድር ጦር ዋና አዛዥ የነበሩት ሌተና ጀነራል ድረሴ ዱባለ ነበሩ እና ጸሐፊውን ልመልከተው ማን ነው እሱ ብለው ካዩ በኋላ አስጠሩኝ፣ አዩኝ።
እሺ፣ አስጠሩህ?
ጽሁፍህ በጣም ጥሩ ነው፣ ጥሩ ትችላለህ፣ ግን በዚህ ጽሁፍህ ይሄ ጦር ምን እንደሚያስብ ባንተ መስተዋትነት አየሁት። ጥሩ ጥሩ ነገሮችን መልካም መልካም ነገሮችን ጻፍ፣ ተንኮል የሌለበት ነገር ጻፍ አሉኝ። እና ከዛ ወደ አየር ወለድ ጦር አዛዥ የዛን ጊዜ እኮ የዓለም ዘውድ ነበሩ። መለስ ብለው ዓለም ዘውድ ቁጭ ብሎ ሲሰድብህ ትስቃለህ አሏቸው።
ነገ ወደ አንተ እንዳይመጣ።
ነው የዛን ጊዜ ሁለቱም መቂ አካባቢ እርሻ ነበራቸው። ግን ኮሎኔል ዓለም ዘውድ አልከፋቸውም። ልጁ እኮ የታየውን ጽፏል ብለው መልስ ሰጡ። እና ለማንኛውም ያ ጥሩ ነበረ። ወደፊት ነው የውርስ ዕቃን የጻፍኩት አብዮቱ ሊቀርብ አካባቢ ታህሳስ አካባቢ ይሁን የካቲት ላይ ነው። ምን ነበረ ሐሳቡ? ንጉሱ ተጠባባቂ አልጋ ወራሽ ሾሙ።
አዎ፣ እሺ።
እንግዲህ ዋናው አልጋ ወራሽ ይመስለኛል ታመው ውጭ ናቸው እና ራሳቸውን መራመድም እንደማይችሉ ታወቀ እና ተጠባባቂ አልጋ ወራሽ ሾሙ። እና ስለዚህ እኛ ይሄን ነገር እየወረስን ልንጓዝ ነው ወይ የሚል አይነት ስሜት ያለው መልእክቷ በዚህ የተቀኘ ነው።
መልእክቱ በዛ የተቀኘ ነው።
እና የውርስ ዕቃ ያልኩት ዘውዱን ነው። ይሄንን እየወረስን ልንኖር ነው ወይ አይነት ነገር መንፈስ ነበረ እና በእውነት በጦር ውስጥ ከፍተኛ ስሜት የፈጠረ ነበረ።
እሺ፣ እንግዲህ ወደ ሌሎች ስራዎች ደግሞ ስንመጣ እንግዲህ በተውኔቱ ይህን ያህል አስተዋጽኦ አድርገሃል በጦር ውስጥ። ከዛ በኋላ ወደ 10ሩ መጽሐፍ ስንመጣ ዓይንህን የገለጥክበት በ1979 ዓ.ም አንድ ብለህ የናቅፋውን ደብዳቤ፣ ከዛ በኋላ እናት ሀገር፣ እንዲህ ደግሞ ብለህ የፍቅር ቃንዛ፣ ከዛ በኮሎኔል መንግስቱ ኃይለማርያም ላይ ነበር ቁጥር 1 እና ነበር ቁጥር 2 ይኸው እያየነው ነው። መጽሐፎቹንም እያየናቸው ናቸውና እያስታወስን ማውራት እንድንችል በእያንዳንዱ መጽሐፍ ላይ መቼስ ደራሲው ሲጽፍ የሚያስተላልፋቸው መልእክቶች አሉ። ያንተ መጽሐፍቶች ደግሞ አብዛኛዎቹ ታሪካዊ ልቦለዶች ናቸው። እንግዲህ አንድ ደራሲ ደግሞ ታሪካዊ ልቦለድ ሲጽፍ በውስጡ ሲኖርበት ነው። አንተ ደግሞ እንደ ጦር ሰራዊትነትህ፣ እንደ አየር ወለድነትህ በተለይ እነኚህ ሁለት መጽሐፎችህ የእናት ሀገርና የናቅፋው ደብዳቤ በጣም ሰው ስሜት ውስጥ ያለ ነው ዛሬም ድረስና እንዴት ነበረ በወቅቱ የነበረውን ስሜትህን፣ የልጅነት ጊዜህም ቢሆን አይረሳህምና የሰው ምላሽ እንዴት ነበረ? ኩራዝ ነበር አይደል ያሳተሟቸው?
አዎ፣ እናት ሀገርን ኩራዝ ነው ያሳተመው። የናቅፋው ደብዳቤን በግሌ ነው ያሳተምኩት። ብርሃንና ሰላም አገዘኝ፣ የዱቤ እንትን ሰጠኝ፣ ፈቀደልኝ፣ ሸጨ እንድከፍል ማለት ነው። እና የናቅፋው ደብዳቤን ያሳተምኩት በዚህ መልኩ ነው። እና ለማንኛውም ግን ወደዚህ ያንደረደረኝን ነገር ትንሽ መጥቀስ እንዳለብኝ ይታየኛል።
እስቲ እባክህን።
ቅድም እንዳልኩት በተውኔት ድርሰት ላይ ነበር ያተኮርኩት። በጣም ስሜት የተነሳሳው በዛ ነበረ። ይህን ስሜት ግን ወዲያው የለወጠው የአብዮቱ መከሰት ነበረ።
ፈነዳ አብዮቱ።
አብዮቱ ፈነዳ እና እኔ በሰኔ 21 ላይ ሰኔ 21 ቀን የተቋቋመው የጦር ኃይሎች የክብር ዘበኛና የብሔራዊ የፖሊስ አስተባባሪ ኮሚቴ ሲቋቋም ወደ አራተኛ ክፍለ ጦር መጣሁኝ እና እዛ የማስታወቂያ ኮሚቴ አባል ነው የሆንኩት። የደርጉ የማስታወቂያ ኮሚቴ አባል ሆንኩኝ። እንግዲህ እዛ ውስጥ መግለጫዎች ይጻፋሉ፣ የተለያዩ ፕሮፓጋንዳዎች ይጻፋሉ፣ ንግግሮች ይጻፋሉ እና በዚህ ስሜት ውስጥ ቆየሁኝ እና በአጠቃላይ የተውኔት ድርሰትን ወደ ዝርው ድርሰት እንድለውጥ መንገድ የሆነኝና ያስለወጠኝ ይሄ ሁኔታ ነው። በተለይም ደግሞ ከደርግ ማስታወቂያ ኮሚቴ በደርግ ስር የነበረ የወታደራዊ ፖለቲካ ጉዳይ ጠቅላይ መምሪያ የሚባል ነበረ። እዛ የፕሮፓጋንዳ ኃላፊ ሆንኩኝ።
እስቲ የፕሮፓጋንዳ ክፍል ኃላፊ ሆነሃል።
ሆንኩኝ።
ጨዋታችንን እዚህ ጋር ያዝ እናድርገውና የተመልካች ስልክ እንቀበል። የተከበራችሁ ተመልካቾቻችን የዛሬው የአርሂቡ ፕሮግራም አንጋፋውን ደራሲ ገስጽ ተጫኔን ነው እንግዳ አድርጎ እዚህ ስቱዲዮ የጋበዘው። ሄሎ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል እስቲ እንተዋወቅ። ከየት ነው የሚደውሉት?
አጥናፍ ሰገድ ይልማ ነኝ።
ደራሲ አጥናፍ ሰገድ ይልማ እንደምን ሰነበቱ?
ጤና ይስጥልኝ።
ይኸው እንግዳችን ደራሲ ገስጽ ተጫኔ ማግኘት ይቻላል።
እሺ።
የሚያነሱት ሀሳብ፣ ሰላምታ፣ በጓደኝነት እንግዲህ ብዙ ነገሮችን አሳልፋችኋል።
ልክ ነው፣ ልክ ነው።
እስቲ ቀጥሎ ሀሳቡን።
አይ ነገሩ በዚህ ፕሮግራም ላይ መቅረቡ በእውነት ቢዘገይም መልካም ነው እላለሁ።
እሺ።
ገስጥን የማውቀው በጓደኝነት ሳይሆን መጀመሪያ አለቃዬን ሆኖ ነው የተገናኘ ነው።
የት ክፍል ነበር አለቃዎት የነበረው አቶ ገስጽ?
አዎ፣ እኔ ከተማ ልማት ነበር የምሰራው። እሱ ደግሞ የቀጠና 3 የኢሰፓ አንደኛ ጸሐፊ ሆኖ አመራር ሰጪ ነበር። ለየሚኒስቴር መስሪያ ቤቶቹ የቅርብ የአመራር ሰጪ አካል ነበረ። በዚህን ጊዜ ነው እንግዲህ በመሰረታዊ ድርጅትም በቁጥጥር ኮሚቴም በመደበኛ የኢሰፓ አመራርም በሱ ምክንያት ግንኙነት ነበረን፣ የቅርብ ግንኙነት ነበረን እና በዛን ጊዜ ነው የማውቀው። አለቃ ሆኖ እንደ እልቅናው አልነበረም የሚቀበለን፣ አመራር የሚሰጠን እንደ ጓደኛ ነበረ። ነገሮችን ብስል አድርጎ ስለሚያውቅ ሲያዝ ይሄ ይደረግ ሲባል፣ በዚህ ጊዜ ይሄ ተደርጎ ሪፖርት ይደረግ ሲባል በጣም ትሁት በሆነ በዛን ጊዜ ከነበሩ በአብዛኞች ካድሬዎች ለየት ባለ መልክ ነበረ አመራርም ትዕዛዝም የሚሰጠው። በዚህ ምክንያት ከእልቅናው የበለጠ እንደ ጓደኛ ተቀራረብን እና እስከዚህ ድረስ አውቀው ነበረ። ከዛ በኋላ እኔ ከከተማ ልማት ወደ ከፍተኛ 17 ሊቀመንበር ሆኜ በተመርጬ እዛ ሄድኩ። አሁንም እዛው በሱ ቀጠና ስር ቀጠና 3 ስር ነበረ። ከዚህም የተነሳ በየጊዜው በላይ አካል እንደመሆኑ አመራር ይሰጣል። የስራ ሪፖርት በየጊዜው እንድናደርግለት የከፍተኛ ሊቀመንበሮችን ያዛል። እኔም ቀደም ብዬ አውቀው ስለነበረ በዚሁ መሰረት ትዕዛዙን በአግባቡ አስተናግድ ነበረ እና በጣም መግባባት ነበረ ለማለት ነው።
እስቲ አቶ አጥናፍ ሰገድ ምናልባት ከዛሬ እንግዳዬ ከአቶ ገስጽ መጽሐፍቶቹ ወደ 10 ደርሰዋል። እንግዲህ የአቶ ገስጽ መጽሐፍቶች ሁሉንም መጽሐፍቶች የማየት ወደ ህትመት ከመምጣታቸው በፊት እንደ ጓደኛ ሁሉንም የማየት እድል ገጥሞታል?
አይ ገስጥ አንድ ለየት ያለ ባህሪ ነው ያለው በዚህ በኩል።
ምንድን ነው?
በጣም በራሱ ስለሚተማመን ጽፎ ራሱ type አድርጎ አርሞ የአርትዖቱንም ስራ ሰርቶ ወደ ማተሚያ ቤት ነው የሚልከው።
እሺ፣ በጣም ይገርማል። ስለዚህ እንደ ጓደኛ ይልኝ ይሄን አርምልኝ የሚል ነገር የለም።
በፍጹም በፍጹም እንደዛ አይነት በራሱ በጣም ነው የሚተማመነው። ደግሞም ብቃቱም አለው፣ አሳይቷል። ይሄ ብቃት እንዳለው በተግባር በመጽሐፎቹ አሳይቷል።
ሌላ የቀረበ ግንኙነት ካላችሁ በተለይ እንደ ጓደኛ በጋብቻቸው ወቅት ሚዜ መኳኋን የእርስዎንም ስራ አሳልፎ የማሳየት ነገር ካለ ቢጨመርልኝ ደስ ይለኛል።
ከዚህ በኋላ ሁለታችንም በዘር ማጥፋት ወንጀል ተከሰን ቃሊቲ እስር ቤት ነበር። አለቃም ጭፍራም።
ወደ ስንት ዓመት ነበራችሁ አብራችሁ?
አዎ፣ ግን እዛ ሆነን የነበረንን ግንኙነት እያጣጣምን ይሄ ደግሞ ሊቆጨን አይገባም። ያለፈውን ስርዓት ከልብ አገልግለናል። ይሄ ማገልገል ወንጀል ሆኖ የሚያስከስሰን ከሆነ፣ ሞትም የሚያስፈርድብን ከሆነ እንቀበለዋለን በጸጋ ብለን ሁለታችንም ተመሳሳይ አቋም ነበረ እና ብዙ ሰዎች ይቅርታ እየጠየቁ ሲፈቱ እኔና ወንድሜ ገስጥ በፍጹም እንደዛ አይነት ነገር አናደርግም ብለን በሰራነው ስራ አምነንና ጸንተን እስከ መጨረሻው ቆይተን መጀመሪያ ላይ እኔ ያው አንተ በስህተት ነው የታሰርከውና ነገ ወደ ቤት ሂድ ተባልኩ። እሱም የተወሰነ ጊዜ ቆይቶ ተከሶ ሳይፈረድበት በእስር ግን ተንገላቶ እሱም ባለቤቱም ታስረው ልጆች ያለ እናትና ያለ አባት ለተወሰነ ጊዜ ሲንገላቱ ቆይተው መጨረሻ ላይ ምንም ወንጀል ስለሌለበት ተለቀቀ። ይሄን አይነት የጋራ ሸክም ነበረን። በሰራነው ስራ፣ ለሀገር በሰጠነው አገልግሎት እንደዚህ ያለ ዕዳ ያልበላነውን ዕዳ እንድንከፍል ተገደን ነበረ። ግን በመጨረሻ ምንም ነገር ስለማያደርጉ ለቀቁን። ይሄ ከመሆኑ በፊት ግን አንዲት ነገር ስለ ገስጥ ልናገር እወዳለሁ።
እስቲ አጠር ያርጓት ከጊዜያችንም አንጻር።
እሺ፣ ገስጥ በራሱ የሚተማመን ታላቅ ሰው ነው።
እስቲ
ለንብረት ስግብግብነት የለውም። ሌሎች አላቸው ለማለት አይደለም፣ ይቅርታ። ያለኝን ይባርክልኝ ብሎ የሚኖር ሰው ነው። በዛ ኃላፊነት በዛ ደረጃ ሆኖ የራሱ መኪና አልነበረውም። የራሱም የግል ቤት አልሰራም። በኪራይ ቤቶች ቤት በኪራይ ነው የኖረው። ስራውንም ይሰራ የነበረው እንደ ማንም ሰው ታክሲ ተከራይቶ ተፈለገበት ቦታ ሄዶ እንደዛ ነበር የሚሰራው። እርግጥ በመጀመሪያ ጊዜ የመንግስት መኪና እዛው ሰርቪስ ሁሉንም ለሱ በተለይ የተሰጠው ሳይሆን ሰርቪስ ነበረ፣ በሰርቪስ የሚያገለግል ነው። አንድም ሰው በሱ ደረጃ ያለ ቤት የሌለው መኪና የሌለው ሰው እንዳለ አላውቅም ከገስጥ በስተቀር።
እሺ አቶ አጥናፍ
ለምንድን ነው ይሄ የማይሆነው ብዬ ስለው ግድ የለም ያለነው በዘመቻ ላይ ስለሆነ ሁሉም ነገር ያደርሳል ቀስ ብሎ። አሁን የባሰ የሀገር ጉዳይ አለ። በዚህ ላይ ነው ትኩረት ላደርግ የምፈልገው። ጊዜንም እውቀቴንም ጉልበቴንም ለሀገር ነው መዋል ያለብኝ።
እሺ
እኔና ቤተሰቤ አገር ደህና ከሆነች ምንጊዜም ቤት ይኖረናል የሚል አቋም እንደነበረው ከማንም የበለጠ በቅርብ እኔ አውቃለሁኝ ለማለት ነው ወንድሜ።
እሺ አቶ አጥናፍ ሰገድ እጅግ በጣም ነው የማመሰግነው። ምናልባት የተወሰነ ቃል እድል ልስጠው እስቲ ለዛሬ እንግዳችን ለአቶ ገስጥ ከመሰናበቱ በፊት እስቲ ምንድን ነው የምትለው አለ የምትጨምረው ነገር ካለ እሳቸውን ከማሰናበት በፊት።
በዚህ ላይ እኔ አቶ አጥናፍ ወይም ጓድ አጥናፍ በተናገረው ላይ ምንም የምጨምረው ነገር የለም። ምክንያቱም የራሴ ጉዳይ ነው፣ እሱ ምስክርነትን ነው የሰጠው እና ባጭሩ ግን ከአቶ አጥናፍ ጋራ በእውነት በጥሩ ሁኔታ እሱ እንደገለጸው ተስማምተን ምንም እንኳን አመራር ሰጪ ብሆንም እንደ ታላቅ ወንድሜ ነበር የማየው። በእድሜም ትንሽ በእድሜ ትንሽ ይበልጠኝ ስለነበረ እና እንደ ታላቅ ወንድም ነበር የማየው እና ለማንኛውም እሱም ቢሆን በስራው ላይ የዋዛ አልነበረም።
በእድሜ ይበልጣሉ አቶ አጥናፍ ሰገድ።
በእውነት ጠንካራ ጋዜጠኛ ነበረ። ብዙ ነገሮችን ያከናወነ ነው በጋዜጠኝነቱ። ጊዜ ስለማይበቃ እና ሁኔታው አግባብነትም ስለሌለው ነው እንጂ እንትን የምለው ስለ እሱም ብዙ ነገር መናገር የምችል ነው።
ይሻላል።
ለማንኛውም ይህን ያህል ውስጡ ቋጥሮ መቆየቱን አላውቅም ነበር።
እናመሰግናለን አቶ አጥናፍ ሰገድ ይልማ፣ እድሜ ይስጥልን ነው የምለው። እኛ ጨዋታችንን እንቀጥል።
እሺ።
ሌሎች ተመልካቾቻችንም በስልክ መስመሮቻችን 011 550 51 74 አጫጭር የጽሁፍ መልእክቶቻችሁን ደግሞ 800 ላይ ብትልኩልን መልሰን ወደ እናንተ ማድረሳችንን እንቀጥላለን። የዛሬ እንግዳችን አንጋፋ ደራሲ አቶ ገስጥ ተጫኔ። እንግዲህ ቀደም ሲል የጀመርካቸውን ሀሳቦች እንቋጫቸውና ወደ ሌላ ጨዋታችን እንድናልፍ እፈልጋለሁ። ስለዚህ የናቅፋው ደብዳቤ፣ እናት ሀገር፣ ከዛ የፍቅር ቃንዛ፣ ከዛ ደግሞ ሁለቱ ተከታታይ በተለይ በወቅቱም በቦታው ላይም ስለነበርክ የኮሎኔል መንግስቱ ኃይለማርያምን ነበር በሚል በሁለት ቅጽ ክፍል 1 እና ክፍል 2 ብሎ ነው የመጣው እና እሱን ነበር የጀመርክልኝ ቅድም።
አዎ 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 እንግዲህ ቅድም አቶ አጥናፍም ጠቅሶታል። የፓርቲ ሰራተኛ እንደሆንኩኝ ማለት ሲቪል ሆንኩኝ ማለት ነው። እና ወደዛ ስሸጋገር ያው ውትድርናውን ተውኩ እና እሱም ብቻ ሳይሆን ውትድርናውን መተው ብቻ ሳይሆን የመኮንነት ልብሴን ሁሉ አስቀምጬ ነው እንትን ያልኩት።
ወደ ሲቪልነቱ እንትን አልክ።
ወደ ሲቪል ተቀየርኩ፣ ዞርኩኝ። አሁን ኢሰፓ ላይ በመስራቴ ከፍተኛ የሆነ የስነ ጽሁፍ ክህሎቴን ሊያዳብርልኝ ቻለ ብዬ ገምታለሁ። ምክንያቱም እዛ ቦታ ላይ በጣም ማንበብ ይጠይቅሃል፣ መጻፍ ይጠይቅሃል፣ መናገር ይጠይቃል። እነዚህ ነገሮች ቅድም እንዳልኩ በተለይ ለመጻፍና ለመናገር ማንበብን በብዛት እንትን ማለት አስፈላጊ ነው እና ይሄ ስሜት በአጠቃላይ የነበረኝን የስነ ጽሁፍ ክህሎት ከፍ አደረገልኝ እና በ73 ዓመተ በ72 ዓመተ ምህረት ለስራ ጉዳይ ወደ ደብረ ማርቆስ ሲሄድ የመኪና አደጋ ደረሰብኝ እና ይሄ ቀኝ እግሬም ቀኝ እጄም ተሰበረ።
እሺ
በተለይ ቀኝ እጄ መሰበሩ ብቻ ሳይሆን የነርቭ ችግር ደረሰብኝና መጻፍ አቃተኝ።
ደረሰብህ።
ውጭ ወረቀት እንኳን ማንሳት አልችልም ነበረ። በኋላ ምን ላድርግ እንግዲህ ካሁን በኋላ የቀኝ እጄ ሊሰራ አይችልም ማለት ነው የሚል እንትን ስላደረብኝ በግራ እጄ መጻፍ መለማመድ ጀመርኩ እና መጽሐፍ ጽፌ ለምንድን ነው በዚሁ እግረ መንገድ ብለማመድስ በግራ መጻፌ በሚል ሆስፒታል ውስጥ እንደተኛሁ እንዳለሁ ነው።
በጣም ይገርም ነው።
በኋላ ውስጤ ሲጉላላ የነበረውና አንዳንድ መረጃዎችም ሳሰባስብበት የነበረው የናቅፋው ደብዳቤን እዛ በሆስፒታል ውስጥ ሆኜ ጻፍኩት እና ልክ ድኜ ከወጣሁ በኋላ በስራ ላይ ስመደብ አሳተምኩት እና የናቅፋው ደብዳቤ ታሪካዊ ልቦለድ ነው።
ጻፍከው።
እውነተኛ ታሪክን ተሞርኩዞ ናቅፋ ላይ የሆነ ነው።
ኤርትራ ውስጥ የሚገኝ
ይሄ ምንድን ነው? 15ኛ ሻለቃ የሚባል ጦር ናቅፋ ውስጥ በሻዕቢያ ተከቧል። እሱን ለማዳን በጣም አስቸጋሪ ሁኔታ ተፈጠረ። በጦር ውስጥ ሌላው ጦር ሄዶ ለማዳን ማለት ነው። እያሳጠርኩልህ ነው።
እስቲ
ስለዚህ አየር ወለዶች ሄደው በፈቃደኝነት ቦታው ላይ ዘለው ያንን ጦር ለማላቀቅ ቃል ገቡ።
በሚያደርጉት ትንቅንቅ
አዎ፣ እና ዘለሉ። ይሄ በጣም ከፍተኛ የሆነ ጀግንነትን የሚጠይቅ ነገር ነው። በተኩስ ውስጥ መዝለል በጦርነት ታሪክ ውስጥ ጥቂት ታሪኮች ናቸው እንዲህ አይነት ነገር።
ከፍተኛ ጀብዱ ነው የሚባለው።
ከፍተኛ ጀብዱ ነው። በተለይ እዛ ቦታ ላይ pathfinder የሚባል አለ። ፋና ወጊ ነው። አንድ ሰው ነው የሚዘለው። ከ10,000 ሜትር በነፃ መጥቶ ወደ መሬት ሲቃረብ ነው ፓራሹቱን የሚከፍተው። ያንን የሰራው ገረመው የሚባል ነው። እና ከፍተኛ ጀግንነት ነው። ጥይት እየተተኮሰባቸው እነሱ አየር ወለዶቹ ብቻ ሳይሆን አየር ወለዱን ለማድረስ የሄዱት የአየር ኃይል ፓይለቶች ራሳቸው ጀግንነታቸውን ያሳዩበት ነው። ብዙ
እኔ የምልህ ግን ደብዳቤውን የሚጽፈው አንድ ወታደር ነው አይደለ?
አንድ ወታደር ነው።
አድርገህ የጻፍከው እንደዛ ነው።
አዎ፣ አንድ ወታደር ነው። እሱ በየፋታ በሚያገኝበት ጊዜ ለቤተሰቡ ነው ለሚስቱ ነው የሚጽፈው እና ፋታ በሚያገኝበት ጊዜ ይጽፋል ይጽፋል።
ለቤተሰቡ ነው የሚጽፈው።
መጨረሻ ላይ ግን
አልተላከም።
ተላከ። ስለተላከ ነው ያገኘሁት። ተላከ፣ እሱ እዛው ቀርቷል። ናቅፋን ሰብረው ከወጡ በኋላ መንገድ ላይ ተመቶ እዛው ቀርቷል። ጓደኞቹ ናቸው ያደረሱለት እና ታሪካዊ ልቦለድ ነው።
Okay። እዚህ ልዝለልና እናት ሀገርንም በሰው ዘንድ በጣም በጣም በስፋት የገባ ነው።
እናት ሀገር
ከጊዜያችን አንጻር ግን ወደ ኮሎኔል መንግስቱ ኃይለማርያም ታሪክ ላይ ነበር ላይ እንምጣ። በተለይ እሱን ስጽፍ ፍራቻም ነበረህና ዘነበ በሚል የብዕር ስም ነው መጽሐፉ ታትሞ የወጣውና ይሄ ከምን አንጻር ነው?
በጣም ጥሩ
ፍራቻስ ምንድን ነው? እንዴትስ እንግዲህ የቀረበ ግንኙነት ስላለህ ነው ቼስ የጻፍከውና ይሄንን ጉዳይ እስቲ አጫውተኝ።
ጥሩ። በተለይ ከእሳቸው ጋር የቀረበ ግንኙነት ማለት እንደ ማንኛውም የበታች ሰው ነው የምኖረው። እንደ ማንኛውም የበታች ሰው ያውቁኛል። እንደ ማንኛውም የበላይ አካል አውቃቸዋለሁ። ያው የሚሰሩትንም የምሰራውንም ያውቃሉ። እና በአጭሩ ግን ነበርን የሰራሁት ከእስር ቤት ከወጣሁ በኋላ ነው። ታሪኩ ውስጤ ነው ያለው እና ብዙ ማስታወሻ ማገላበጥም አላስፈለገኝም። አንዳንድ ቀኖች ምናምን ሲረሱ የያዝኳቸው ማስታወሻዎችን አይ እንደሆን ነው። እና በአጭሩ ግን በደርግ ውስጥ ይከናወን የነበረውን ሁኔታ ነው የገለጽኩበት እንጂ በአመዛኙ የእሳቸውን
ታሪክ ነው።
አይደለም፣ የሊቀመንበር መንግስቱ ወይም የፕሬዝዳንት መንግስቱን ታሪክ አይደለም። እዛ ውስጥ የነበረውን ሁነት ነው። በተለይ ክፍል አንድ ቤተ መንግስት ውስጥ ደርግ ዝግ ነበር ያኔ ለህዝቡ። ህዝቡ ደርግን አያውቀውም። ስራውን ነው የሚሰማው፣ በመግለጫ ነው የሚሰማውና የሚደግፈው የሚቃወመውም። ግን እስከ 72 ድረስ ደርግን ውስጡን በርብሮ የሚያውቅ ህዝቡ አያውቅም ነበር፣ ኢሰፓኮ እስከሚባለው ድረስ።
ኢሰፓ አኮ እስከሚባለው ድረስ ማለት ነው።
በዚህ ምክንያት ነው ይሄን በተለይ ነበርን ለመጻፍ ያነሳሳኝ ነገር ይጽፋሉ ብዬ ያሰብኳቸው ሰዎች ሳይጽፉ ቀሩ፣ ዝም አሉ።
ስለዚህ ለምን እኔ አልጽፈውም ነው።
ለምን አልኩኝ። ሁለተኛ ነገር ደግሞ አንድ ልጅ ጋዜጠኛ ነው፣ በሬዲዮ ስለ ደርግ በተነሳ ቁጥር ስለ ደርግ ልጽፍ ስለሆነ እባካችሁ ያላችሁን መረጃ እያለ ይናገራል። ምን ማለቱ ነው ይሄ ልጅ? ደርግ እኮ ስርዓቱ ጠፋ እንጂ ሰዎቹ አሉ። ስለዚህ እኔ መኖር ለምን አልጽፈውም?
ለምን አልጽፈውም ነው።
ምክንያቱም ከዚህም ከዛም የመጣ ነገር የተበጣጠሰ ነገር መጥቶ ከሚገጣጠም እኔ ውስጡ የነበርኩ ሰው ለምን አልጽፈውምና እኔ እስከ ይዤው ከማልፍ ለምን አያውቅምና በሚል መልኩ በእውነቱ ነበር በጣም ተነበበ።
ለምን አልጽፈውም? አዎ
ቅድም እንደነገርኩ ክፍል አንዱ እንደነገርኩህ ውስጡን ደርግን ብዙ አያውቅም ነበር ሰው።
ክፍል አንዱ ማለት ነው።
ከዛ ወዲያ ከ72 በኋላ ነበረ ከሲቪሎች ጋር ተደባለቅን፣ ከምሁራን ጋር ተደባለቅን። የደርግ ሚስጥር የሚባል ነገር የለም ከዛ ወዲያ። እና ነበርን በዘነበ ፈለቀ ያወጣሁበት ምክንያት አዎ ማንንም ፈርቼ አይደለም፣ አንገቴን የምደፋበት ምክንያት አይደለም።
እስኪ ንገረኝ።
ያ ተሰርቷል።
ታሪክ ሆኖ አልፏል ነው።
በኢትዮጵያ ታሪክ ውስጥ የሚዘለል አይደለም፣ ወደድንም ጠላንም። እና ግን ምንድነው በስሜ ባወጣው የዛን ጊዜ ጭፍን እንትን ነበረ፣ ትኩስ ነበረ ነገሩ ሁሉ እና ጭፍን ጥላቻ ነበረ። ስለዚህ ይህንን መጽሐፍ በስሜ ባወጣው ገስጥ የነሱ ካድሬ አይደለም እንዴ ምን ሊጽፍልኝ ነው ብሎ እንደሚወረውረው ገመትኩ፣ አንባቢ ማለቴ ነው። ስለዚህ ዘነበ ፈለቀ በፊት በጦማር ጋዜጣ ላይ ይጠቀምበት የነበረው የብዕር ስም ነበረ፣ የብዕር ስሜ ነበረ እና ዘነበ ፈለቀን በዚህ ላይ ተጠቀምኩበት።
የብዕር ስምህ ነበረ።
እንደምታውቀው እዛ ውስጥ ዘነበ ፈለቀ የሚባል የደርግ አባል የለም፣ የሚታወቅም ዘነበ ፈለቀ የሚባል ካድሬም የለም።
የሚገርም ነው። እሺ፣
እና ተነበበ መጽሐፉ።
ማንም የጠየቀህ ግን የለም።
ማንም የጠየቅ በኋላ ግን ሰዎች ልክ እንደወጣ ቢሮዬ ጭምር እየመጡ ይሄ መጽሐፍ ያንተ ነው።
በምን አወቁ?
በተለይ አንዱ ምናልባት አሁን ያዳምጠኝ ይሆናል መጣ ቢሮዬን።
እሺ፣
ገስጥ በጣም ነው ላመሰግንህ ነው የመጣሁት እና ጥሩ መጽሐፍ ጽፈሃል አለኝ። የምን መጽሐፍ አልኩት። እየሳቀ ነበር እኮ ያንተ ነው አለኝ። ኧረ አይደለም፣ የት መጽሐፍ መደብር ነው የሚገኘው? ሄጄ ልግዛው እባክህን፣ ይሄን ያህል የምታደንቀው ከሆነ አልኩት።
በጣም ይገርማል።
እሱ ሳቀና አንተማ ቁጭ ብለህ ረቂቅህን አንብብ፣ መጽሐፉ ያንተ መሆኑን አውቄያለሁ። አሁን ተረት የምደበቅበት ምክንያት የለኝም ብያለሁ። በምን አወቅክ አልኩት። እዛ ቦታ ላይ ማስታወቂያ ኮሚቴ ውስጥ የነበራችሁትን ሰዎች ሊስታችሁን ማየት ቻልኩ። እከሌ በህይወት የለም፣ እከሌ በህይወት የለም፣ እከሌ ምናልባት ላይሰራው ይችላል። ስለዚህ ይሄን መጽሐፍ የጻፈው ገስጥ ነው ብዬ ወሰንኩኝ አለ።
በጣም ይገርማል።
እና በጣም አንጋፋ ጋዜጠኛ ነበር እሱ፣ የቴሌቪዥን ጋዜጠኛም ነበር።
አመንክ ግን በኋላ የማይቀር ነገር ነው።
Of course አመንኩ። የማይቀር ነገር ነው። እንዳልኩህ ዘነበ ፈለቀን የተጠቀምኩበት በስጋት አይደለም፣ በደህንነት ስጋት አይደለም። በቃ ቅድም የነገርኩህ ምክንያት ነው። ከዛ በኋላ ነገሩ ብዙ ሰው ተጋለጠ። ማነው ገስጥ መሆኑ ታወቀ። ከዚህም ሌሎች ሰዎች ከአሜሪካም እንደዚሁ እነ ሙሉጌታ ሉሌን የመሳሰሉ አውቀንሃል፣ ማንኛቸውም አንጋፋ ጋዜጠኞች እናውቃለን እና ስለዚህ ከመጋረጃው ወደ ውጭ ውጣና መጽሐፉን በስምህ አድርግ የሚል መጣ። በዚህ ላይ ደግሞ ልጆችም ለምን በብዕር ስም ይሆናል እና በቃ አሉኝ።
ትክክል።
በዚህ ምክንያት የብዕር ስሙን ገፍፌ በስም ያወጣሁት።
እባክህን ጋሽ ገስጥ አንድ ስልክ እናስገባና ይህንን ጨዋታህን እንቀጥለዋለን።
እሺ እሺ፣
Hello hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እንደት ነህ?
ማን እንበል እስቲ እንተዋወቅ። ከየት ነው የሚደውሉት?
እኔ አልደወልኩም፣ እናንተ ናችሁ። ደረጀ ገብሬ ነኝ።
Okay፣ አቶ ደረጀ እንደምን ነህ?
ረዳት
ደህና፣ እግዚአብሔር ይመስገን።
ረዳት ፕሮፌሰር ደረጀ ገብሬ፣ ይኸው እንግዳችንን ማግኘት ይቻላል።
እሺ፣
ደሬ ገስጥ ነኝ። በእኔ ጉዳይ ላይ እንድታወራ ነው።
እንዴት ነህ ጋሽ ገስጥ? ደህና ነህ? እንደምን ነህ?
ደህና ነኝ በጣም።
ምን ትሰራለህ ቴሌቪዥን?
ጎትተው አመጡኝና በቃ ይኸውና ዛሬ እያስለፈለፉኝ ነው።
በወረቀት ስትቀባጥር ኖረ፣ አሁን ደግሞ በቃል ቀረብክ ማለት ነው።
ይኸው ነው።
ይኸው ነው የሰው ልጅ በድምፅ።
እስቲ እንደ ደራሲያን ማህበርም በተለይም በአቶ ገስጽ ላይ በስራው ላይ ያለውን ነገር በጥቂቱ በትንሹ አጠር አድርገህ ሀሳብ ብትገልጽልን ደስ ይለኛል።
እሺ
ረዳት ፕሮፌሰር ደረጀ ገብሬ።
እሺ፣ እንደው ዝም ብለህ ደረጀ ብትለኝ ወይም ደረጀ ገብሬ እያልክ ብትሄድ ጥሩ ነበረ።
ይቻላል።
ለማንኛውም እኔ ጋሽ ገስጥን የማውቀው በአካል እሱን ገስጥ በቁመና ሳይሆን መጀመሪያ በጻፋት የናቅፋው ደብዳቤ የምትል አንድ ትንሽ መጽሐፍ ሰበብ ነው ስሙንና ድርሰቱ። ከዛ በኋላ ያችን መጽሐፍ መንገድ ላይ አግኝቼ ተማሪ ሆኜ እንደው በቁሜ ነው አንብቤ የጨረስኳት። ትንሽ ነች በቁም። ከዛ በኋላ እናት ሀገር የሚለውን መጽሐፉን በኩራዝ አሳታሚ ድርጅት አማካይነት መሰለኝ እዛ ካሳተመ በኋላ እንግዲህ ቀስ እያለ በሚጽፋቸው መጽሐፍት እያነበብኩ ስመጣ በአካል ደግሞ ላውቀው ቻልኩ እና ስራ ሙያውን እንጀራውን ሁሉ በድርሰት ላይ እያደረገ በታሪክም በፈጠራ ጽሁፍም የሚቀርቡ ሀሳቦችን እያውጠነጠነና እያሰላ በደንብ የሚጽፍ ሰው መሆኑን አውቄያለሁ። ሰፊ ባህር የሆነ የድርሰት ፍላጎትም አቅምም እንዳለው ልዩ ልዩ ስራዎችን በማንበብ ተረድቻለሁ።
ምን የተለየ ነገር አለው ጋሽ ገስጥ ብለህ ታምናለህ አንተ?
እርጋታና ጉዳዮችን በጥንቃቄ መመልከት፣ የማስታወስ፣ ትንሽ ትልቅ ነገሮችን አይነቅም። ትንሽ ትልቅ የሚባሉ ነገሮች ትንንሽ ነገሮችን ገጣጥሞ ትልቅ ነገር ማድረግ እንደሚችል አስተውያለሁ በስራዎቹ።
ከ10ሩ መጽሐፍቶቹ የተለየ ነው፣ እኔ በጣም ወድጀዋለሁ፣ የተለየ ነገር አለው ብለህ የምታስበውን መጽሐፍ ብትነግረኝ ደስ ይለኛል።
የመጀመሪያ ትዝታ የናቅፋ ደብዳቤ የለችም አሁን ማንም እጅ እሱ ራሱ ይኖረው አይኖረው አላውቅም። የመጀመሪያ ገጠመኝ ስለሆነም እንደሆነ አላውቅም። ከዛ በኋላ ግን እኔም እየበሰልኩ ስመጣ የማዋይ እምባ በጣም በጣም ውስብስብ የሰውን ሕይወት የሚያሳይ የአንድ ወቅት የሀገራችንን ዛሬም ያልበረደና ዛሬም የምንተራመስበትን እውነተኛ የህብረተሰብ ገጽታ ያንጸባረቀ ባለሁ። አሁን ደግሞ የበቀል ጥላ የሚለውን ቅርብ
የመጨረሻው ነው የበቀል ጥላ
አሁን በቅርብ የታተመው እና ሁለቱ መጽሐፎች ላይ ሌሎቹ ቀላል ናቸው ማለት አይደለም። ነበርም ቢሆን አንድና ሁለት ይሄ ወታደሮቹ ታሪክም የረገፉ ቅጠሎች የሚለው መጽሐፉም እነሱ ሁሉ እና ክታን ውበት በጣም ታሪካዊ ልብ ነው። የፍቅር ቃንዛ እነዚህ ሁሉ አንብቤያቸዋለሁ ሁሉንም ስራዎች። ግን እንደው መቼም ከልጅ ልጅ ከጣጣት ይበልጣል ካልከኝ እነዚህን ሶስት መጽሐፎች ያችን የመጀመሪያ ስራው በመሆኑና እኔም ገና የስነ ጽሁፍ ተማሪነት ከትምህርት ቤት ሳልወጣ ያነበብኳት በመሆኗ ሁለቱም ግን እንደዚሁ በቅርብ ያነበብኳቸው ናቸው።
በጣም ነው የማመሰግነው ረዳት ፕሮፌሰር ደረጀ ገብሬ ስለሰጡን ሀሳብ ስላደረሱን ጉዳይ እጅግ በጣም አመሰግናለሁ።
እድል ስለ ጋሽ ገስጥ እንድናገር እድል ስለሰጣችሁ እናንተንም አመሰግናለሁ።
እሺ የኔ ጌታ፣ እሺ እኛ ጨዋታችንን እንቀጥል። በተለይ ሁለቱ ላይ የኮሎኔል መንግስቱ ኃይለማርያምን ነበር ስትሰራ፣ በአንደኛው በተለይ ክፍል አንዱ ላይ የኮሎኔል መንግስቱ እውነተኛ ፎቶቸው ነው ወይስ እንደው ራኬት ተጫዋች ናቸው እንዴ? በዚህ አጋጣሚ እንደው እባክህን ንገረን እስቲ።
አዎ እውነተኛ ፎቶ ነው። ብዙዎቹ ሞንታጅ ነው እያሉ ነው የሚያስቡት።
እንደዛ መስሎኝ ነው እኔም የምጠይቅህ።
በ Photoshop የተሰራ ሞንታጅ ነው ምናምን ብለው የሜዳ ቴኒስ ይጫወታሉ። ፋታ ዋናም ይዋኛሉ።
በጣም ይገርማል።
ራሳቸውን እንትን ለማለት
ስለዚህ ራኬት የያዙት ትክክለኛውን የራኬት መጫወቻውን ነው።
ትክክለኛው ነው። እንደውም ለሆነ ጉዳይ ቢሮአቸው
ብታሳየን ደስ ይለን ነበር። ዳይሬክተራችን ጸጋ ራኬት እየተጫወቱ የመጀመሪያው cover ላይ የክፍል አንዱ ላይ ነበር የሚለው የኮሎኔል መንግስቱ ፎቶግራፍ
አዎ አዎ። እና በአጋጣሚ ነው ፎቶግራፉን ያገኘሁት። ለዚህ ይሆናል ብዬ ሳይሆን በአጋጣሚ ቢሮ ለጉዳይ ሄጄ ረዳታቸው ጠርቶኝ ልወጣ ስል ጠረጴዛ ላይ ቁጭ ብሏል።
ፎቶግራፉ።
ፎቶ ጸሐፊው typist ጸሐፊ ነው ሌላው ማለት ነው። ከረዳቱ ወጥቼ እዛ ስሄድ ከልጁ ጋር ሲጫወት ያን ፎቶግራፍ አየሁት። በጣም ደስ አለኝ እኔ እና ብድግ አድርጌው ወጣሁ፣ ወሰድኩት።
ወሰድከው?
በኋላ ያው ቆይቶ ቆይቶ ነበርን እንትን ስለው ለምን ይሄን አላደርገውም? ለራሴ ትርጉም አለ ብዙ ነገሮች ያው እንደምታውቀው ኳስ፣ ቴኒስ፣ ራኬት ብዙ ነገር ይመታል እና ያመልጣል ኳሱ ወይ ትክክለኛው ቦታ ላይ ያርፋል ወይ ትክክለኛው ቦታ ላይ አያርፍም።
ራኬት
ስለዚህ በህይወታቸው ውስጥ ትክክለኛ ቦታ የሚያረፈ እንትን አላቸው፣ ትክክለኛውን ቦታ የለጉት ነገር አለ በስልጣን እንትናቸው እና ትክክለኛ ቦታ የሚያረፍ አለ፣ ትክክለኛው ቦታ ላይ ያላረፈ አለ።
ያላረፈ አለ።
እና ይህን ትርጉም ይሰጥልኛል ብዬ ስላሰብኩኝ እና ሰውየውን ደግሞ አብዛኛው ሰው የሚያውቀው በ military ስለሆነ በሲቪል ልብስ እንዲህ ተዝናንተው ስለማያውቃቸው እንዲህም ነበሩ እወቋቸው ለማለት ነው የተጠቀምኩበት።
በሲቪል ልብስ እንደዚህ በመዝናኛ ያውም
ብዙ ሰዎች ቅድም እንደነገርኩህ ነው ሞንታጅ ነው ብለው ነው የሚያስቡት።
ወደ 10 ደርሰዋል መጽሐፍቶች።
አዎ
እንግዲህ የትኞቹ ናቸው ሳንሱር በጣም ያሻቸው? መጀመሪያዎቹ ይመስለኛል እንግዲህ እነ ናቅፋ ደብዳቤ፣ እነ እናት ሀገር አይደለ?
አዎ አዎ። ሳንሱር እንግዲህ እኔ ብዙም ሳንሱር አልደረሰብኝም። በመጀመሪያ ደረጃ እዛ ውስጥ የምሰራ ስለሆንኩኝ ፖሊሲውን አውቀዋለሁኝ። ብዙም ቀይ መስመር ያለፈ ነገር እንትን አለም። ግን የናቅፋው ደብዳቤ ሳንሱር ገብቶ ታይቷል። ለምን እንደሆነ አላቅም። ዛሬ እነዛ ሰዎች ምናልባት ሸፋጭ ሊሉኝ ይችሉ ይሆናል። ግን ልናገረው፣ በእርሳስ ነበረ edit ያደረጉት
ወረቀቱ ላይ ጽሁፉ ላይ ማለት ነው።
ወረቀቱ ላይ ጽሁፉ ላይ እና አልቋል ውሰድ ሲሉኝ ሳየው በእርሳስ ነው። እንዳወጣው የተፈለገው ደግሞ የማምንበት ነጥብ ነው። ያንን በቃ እርሳሱን ደለስኩና ምናልባትም እኔ የማስበው ያን edit ያደረገው ሰውዬ በእርሳስ edit ሲያደርግ እንዳሰኘው ያርገው አይነት ነገር መሰለኝ እና በጣም አስፈላጊ የሆኑትን ነገሮች አጠፋሁና ወደ ህትመት አስገባሁ። እናት ሀገር በ editorial board ነው የታየው፣ ኩራዝ ነው ያሳተመው። ስለዚህ editorial board ካየው የሰንሰርሺፕ ጉዳይ አይኖርም። ከዛ በኋላ ያሉት ግን
በይለፍ ነው፣ በነፃ ነው።
በነፃ ነው እና ምክንያቱም ከሁለተኛው አብዮት በኋላ የወጡ ስለሆኑ ያው
ችግር የለባቸውም፣ ብዙ አልነበረባቸውም።
ችግር አልነበረባቸውም።
እንደው እንግዲህ መጽሐፍ ከባድ ነገር ነው። ጽፈህ ደግሞ ለሰው ማድረስ ደግሞ ይበልጥ ከባድ ነገር ነው እና እንደው ጊዜ እንዴት ነው የምትጠቀመው? አሁን ለመጻፍስ በየትኛው ጊዜ ነው ጊዜ መርጣለህ? ትመርጣለህ ጊዜ ስትጽፍ?
አዎ እመርጣለሁ። በአመዛኙ ሌሊት ነው የምጽፈው። ምክንያቱም ጸጥ ይላል ሁሉ ነገር። የዛን ጊዜ ሀሳብ በብዛት ይመጣልኛል፣ ይፈስልኛል እውነት ለመናገር እና ምንም ጊዜው ሳይሰማኝ እስከ ሌሊቱ 9 ሰዓት ድረስ እንደዚህ 10 ሰዓት ድረስ እጽፋለሁ። አንዳንድ ጊዜም ሳላውቀው የሚነጋበትም ሁኔታ አለ። ሌሊት እሰራለሁኝ። ሌሊት የሚያሰራኝ አንዱ ቀኑን በስራ ስለማሳልፍ ነበረ። ይሄ ግን ልማድ የሆነና ቀረ።
በቃ እንደዛ ሆነ፣ በዛው ጸና።
አዎ በዛው ጸና። አንዱ የሌሊት ልማዴ ደግሞ ትምህርት ቤት ሆኜ ጥናት ሌሊት ነበር የማጠናው። በተለይ በብዙ መልኩ አስተማሪዎቻችን ህንዶች ሽምደዳ ነገር ይወዳሉ። ሸምድደን በብዛት በቃላችን እንድናነበንብ ይፈልጋሉ። ስለዚህ ሌሊት ቁጭ ብዬ ሸመድድ ነበር እና ከዛ ጀምሮ የተያዘ ሁኔታ ስለሆነ ሌሊት ስሰራ ምንም እንትን አይለኝም፣ የሚያነቅፈኝ ተለመደ።
ተለመደ፣ በቃ በዛው።
አሁን ጡረታ ከወጣ በኋላና የሙሉ ጊዜ ጸሐፊ ከሆንኩ በኋላ ሌሊቱ እንደተጠበቀ ሆኖ ቀን ያን ሌሊት የሰራሁትን እንደገና የማስማማት ስራዎችን እሰራለሁኝ እና ከዛ በኋላ ደግሞ ለማንበብም ተጨማሪ ጊዜ ወስዳለሁ።
እንግዲህ ስትጽፍ አሁን መጽሐፍቶችን ስትጽፍ፣ ታሪኩን ስትጽፍ ቀደም ሲል እንዳልኩት አብዛኛዎቹ በእውነተኛ ታሪክ ላይ የተመረኮዙ ናቸው። አንዳንዶቹ ደግሞ ታሪካዊ ልቦለዶች ናቸው እና የርዕስ አሰጣጥስ እንዴት ነው የምትወስነው? መጀመሪያ ከርዕሱ ተነስተህ ነው የምትጽፈው ወይስ ከጻፍክ በኋላ ነው ርዕስ የምትሰጠው ለጽሁፎችህ?
አዎ እዚህ ላይ እንግዲህ አንዳንድ ጊዜ በርዕስ አሰጣጥ ላይ ደካማ ነኝ። አስቤ ነው። እንደውም አንዳንዴ ልጆቼ ይቀልዳሉ። የእንዲህ ለምሳሌ የናቅፋው ደብዳቤ፣ የማክዳ ነው ዘብ
የማክዳ ዘብትን ለማንሳት ፈልጌ ነው አያይዤ።
እንዲህ የሚሉ ነገሮች አሉበትና እንግዲህ ቀጥሎ ደግሞ የትኛው ይሄ ነው ይሉኛል።
እሺ የበዙት
የበዙበት ነው ከነበር በስተቀረ አብዛኛው የበዛበት ነው እና የረገፉ ቁጥር ሁሉም ይሄ ነው ከነባር።
የረገፉ ቅጠሎችም እንደዛው ነው ለካ። እስቲ እሺ
ለማንኛውም መጀመሪያ እንደ ርዕስ መነሻ የሚሆነኝ ራሴ እንትን ያላለ ያልጸደቀ ርዕስ እይዛለሁ እና ጽሁፉን ከጨረስኩ በኋላ ድጋሚ እያነበብኩት እንትን ስል የመጨረሻውን ርዕስ አወጣለሁኝ። በዚህ ነው የርዕስ አመራረጥ ጉዳይ እንግዲህ እንዳልኩ ነው።
Okay። እስቲ እንደ ወደ ቤተሰቦች ደግሞ ልምጣ። እንግዲህ በተለይ እንደዚህ አይነት ትልቅ ውጤታማ ልትሆንበት ከቻልክበት፣ በተለይ እስከዚህ እድሜ ድረስ ከልጅነት የጀመርከውን የስነ ጽሁፍ ስራዎች ገፍተህ እንድታደርግ፣ ውጤታማ እንድትሆን የምታደርግ ትልቅ የትዳር አጋር አለችህ።
አዎ።
እስቲ ስለሱ ደግሞ ትንሽ እናውራ።
አዎ፣ አዎ።
ባለቤትህ፣ ልጆችህ።
እንግዲህ እኔ ምናልባት ቅድም አንድ የዘለልከው ነገር አለ ብዬ ነው።
እስቲ እባክህን።
የማክዳን ውዘት በተለይ ለየት ያለ ነው። እንትኑ ናቅፋው ደብዳቤ ታሪካዊ ልቦለድ ነው ብያለው። የእናት ሀገር እንደዚህ ሌሎቹ። የናቅፋው ደብዳቤ ትውፊታዊ ልቦለድ ነው። ወደ 3000 ዓመት ነው፣ ወደ 2000 ዓመት ወደ ኋላ ተመልሶ ማክዳ ጥበብን ለመሻት ኢየሩሳሌም ሄዳለች እና ንግስት ሳባ፣ ንግስተ ሳባ።
ንግስት ሳባ። ብዙ ስም ስላላት ነው እንግዲህ።
አዎ፣ ንግስተ ሳባና ማክዳ፣ ማክዳ ስሟ ነው እንግዲህ እና ለማንኛውም ምንድነው ሄዳ አብዛኛው ሰው የተረዳው ከሰለሞን ጋር ፍቅር ማድረጓን ነው፣ መጀመሯን ነው።
መጀመሯን።
እና ልጅ ወልዳ ብዙዎቹ የሃይማኖታዊ መጽሐፍትም ሆኑ ንግሮችም የትውፊታዊ ንግሮችም ሆኑ የሚያወሱት ይችን አጭር ነገር ነው። እኔ ለምን ሰውኛ ነገር አልሰጣትም? ሰለሞንም እንግዲህ በተለይ ክብረ ነገስት ላይ እሱም እየመጣ ቤቷ ያጽናናት ነበር፣ እሷም እየሄደች አጽናናው ነበር የሚል ሐሳብ አለ። እንግዲህ በሁለቱ መካከል ፍቅር ነው እንጂ በሐዘን የለም፣ መጽናናትን እንትን የለም። እና ያ ስነ ስርዓታዊና ትሁት በሆነ ቃሉ ነው የጠቀሰው። እና ስለዚህ እኔ በመካከላቸው ፍቅር ሰራሁ ማለት አፍቃሪ እንዲሆኑ ማለት ነው።
የማክዳ ንውዘት ላይ ማለት ነው።
ማክዳ ንውዘት ላይ። እና ይህ ትውልድ ያንን ዘመን በራሱ አነጋገር፣ ዘመንኛ አነጋገር ያንን ዘመን እንዲያው ለማድረግ ያሰብኩት ነገር ነው። ብዙዎቹ ሰዎች ተቃንቷል ይሉኛል። እንግዲህ ይሄ ነው። ወደ ሁለተኛው ጥያቄ ልምጣ። ይሄን ሁሉ አዎ፣ ይሄን ሁሉ ስሰራ በእውነት እኔ እድለኛ ነኝ ማለት እችላለሁ።
ባለቤትህ፣ ልጆችህ ልል ብዬ ነው።
የቤተሰብ ድጋፍ አለኝ። ልጆቼ፣ ባለቤቴ ይደግፉኛል። እና ሌሊት መቼስ ብዙ ጊዜ ደራሲ ሲጽፍ ከቤተሰቡ መለየቱ ከባለቤቱ መለየቱ የማይቀር ነው።
ሲጽፍ
እና በዚህ ድርሰቴ በዚህ ስራዬ ብዙ ጊዜዋን ተሳምቼባታለሁ።
ባለቤትህ የፖሊስ አባል ነች፣ ሻምበል ሰላማዊት።
ነበረች፣ ሻምበል ሰላማዊት ነች።
በዚህ አጋጣሚ የተዋወቅን እንድንሄድ ፈልጌ ነው፣ ተመልካቹም እንዲያውቅ ፈልጌ ነው።
አዎ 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 እውነት ነው። እና በእውነት ይህን ሁሉ ትዕግስት አድርጋለች ለማለት ነው። እና ከፍተኛ አስተዋጽኦ አላት በዚህ በኩል። እና ቅድም እንዳልኩህ በጣም እድለኛ ነኝ፣ የቤተሰብ እገዛ አለኝ።
ስለዚህ ይህን ውጤትህን መቼስ ከጀርባ ከጎንህ ሆና እያበረታታች ስራዎችህ ወደ 10 እንዲደርሱ ለማድረግ ከመጀመሪያ ጀምሮ አብራችሁ ናችሁ።
አዎ አዎ አድርጋለች። አብረን ነው አብረን ነን ከመጀመሪያ ጀምሮ፣ መጽሐፍ ጽሁፍ ከጀመርኩ ጀምሮ ማለት ከዛም በፊት ማለት ነው አብረን ነን። እና ግን እዚህ ላይ አንድ ነገር፣ ብዙዎቹ ደራሲያን በሀገራችን አንዱ ችግራቸው ትልቅ እምቅ ኃይል እያላቸው የቤተሰብ አለመመቻቸት የመሳሰለ ነገር ያን ነገር ተቀብሮ እንዲቀር የሚል ሁኔታ አለ። እና በዚህ አንጻር ነው እኔ እድለኛ ነኝ ለማለት የፈለኩት።
ስለዚህ ባለቤትህ ሻምበል ሰላማዊት በዚህ አጋጣሚ ምስጋናውን ይድረሳት ነው የምንለው። ያው ፎቶግራፉንም እያየን ነው። በእውነት ትልቅ ሰው ነች ባለቤትህ። 10ሩን መጽሐፍቶች ከልጅ ጋር ማሳደግ፣ ቤት ውስጥ ቁጭ ብላ ብዙ ነገሮችን ረድታለች እና ክብር ለሚሰጠው ቦታ ለሚሰጠው ቦታ እየሰጠ እንድንሄድ ፈልጌ ነው።
በጣም በጣም ነው።
ስለዚህ 10ኛው መጽሐፍ ላይ ደርሰሃል። የበቀል ጥላ ላይ ነህ።
አዎ
ከዛ በፊት የቀድሞ ጦር ነው የሚለው።
አዎ፣ ከበቀል ጥላ በፊት የቀድሞ ጦር ነው እሱ። ያው እንደምታውቀው
አጠቃላይ የቀድሞውን ጦር የሚዳስስ ነገር ነው።
አዎ ከአጼ ካሌብ ነው የሚጀምረው። ለነገሩ ኢትዮጵያ ራሷን ለመከላከል ካሌብም በፊትም ሆነ ወዲህ ሰራዊት የማደራጀት ልምድ ነበራት። ህዝቡ በተፈጥሮ ተዋጊ ነው።
በኋለኛው ዘመን እየተጠራ ጦር መጣ ሲባል እየተጠራ ይሄዳል። እርሻው ምኑ ምናምን ትቶ ሀገር ለማስከበር ይሄዳል።
አዎ፣ ሀገር ለማስከበር ድንበር እንዳይደፈር።
አዎ፣ እውነት ለመናገር እዚህ ላይ ለዘመናት የኢትዮጵያ ገበሬ የከፈለው መስዋዕትነት ማንኛውም አዲሱ ትውልድ ሊዘነጋው አይገባም ብዬ ነው። ይቺ ዛሬ ያለንባት ጎጆ የቆየችው በገበሬው ደም ነው። ከዛ ወዲያ ከ1910 በኋላ ዘመናዊ ጦር ስሜት መጣ። እርግጥ ነው ቴዎድሮስ ሞክረውታል። በአካባቢያቸው እገዛ በማጣታቸው ከሽፏል።
ምኒልክም
ምኒልክም ሞክረውታል። ሌላው ቀርቶ ከቴዎድሮስም በፊት ትንሹ ራስ አሊ ሞክረውት ነበር። አሰልጣኝ ቀጥረው የተወሰኑ ወጣቶችን አሰልጥነው ነበር።
አልሆነ እያላቸው
አልሆን እያላቸው ነው። እና ከዛ ምኒልክ ሞከሩት። መጨረሻ ላይ ኃይለ ሥላሴ በክብር ዘበኛ ጀመሩት እና በዚህ በኩል በጠቅላላ እስከ 83 ድረስ ያለውን ነው የሚዳስሰው።
ይህን ሁሉ ነገር ነው የሚዳስሰው። እንግዲህ የቀድሞ ጦር ጋሽ ገስጽ እንግዲህ ከዚህ የበለጠ ሰፊ ነገር ብናወራ ደስ ይለኛል። ምንድን ነው እቅድህ? እንግዲህ 10ኛው ላይ ደርሰናል። 11ኛ እንጠብቅ በቅርብ ጊዜስ እንዴት ነው? ምንድን ነው እቅድህ? ምንድን ነው ሀሳብህ?
አዎ፣ እንደምታውቁት አሁን የህትመት ዋጋ በጣም እየናረ ነው። ሁላችንም ደራሲያን የምንለፈልፈው ጉዳይ ነው። መፍትሄ የሚሰጠንም የለም እና የሚሳበበው በወረቀት ጉዳይ ነው። ምናልባት እንግዲህ ይሄ ችግር እንትን ብሎ ተቀርፎ የህትመት ዋጋ ዝቅ ካለ
እቅድ አለኝ ነው
እቅድ አለኝ። ወደ 3 የሚደርሱ ጉዳያቸውን ጨርሰው ለህትመት የበቁ ጽሁፎች አሉኝ።
የሚበቁ
ግን አሁን ያልኩህ ነው። በዚህ ላይ ደግሞ የንባብ ክህሎትም እያነሰ ነው። አሁን የማንበብም ጉዳይ ወጣቱ ወደ ማህበራዊ ሚዲያ ዞሯል።
የማንበብ ልምዱ ያነሰ መጥቷል ነው።
እንትኑ የለም፣ እያነሰ ሄዷል። አሁን በጣም የሚያሳዝነው ነገር 105 ምናምን ሚሊዮን ነን እኛ አሁን። ለዚህ ሁሉ ህዝብ የከፍተኛ የሚታተመው 5000 መጽሐፍ ነው።
ስለዚህ በምንም አይገናኝም እኮ።
እንዴት ይገናኛል? ለአዲስ አበባ ሰው ነው የምንጽፈው ማለት ነው። አሁን ለዛውም ወርዱ ደግሞ 1000 ገብቷል። ለትንሽ መንደር ብቻ ነው የምናትመው ማለት ነው።
ስለዚህ አንባቢ ትውልድ ለመፍጠር ህትመቶች በብዛት መታተም አለባቸው ነው።
ለመፍጠር መብዛት አለባቸው። ስለዚህ የህትመት ጉዳይ መቀነስ አለበት፣ መታየት አለበት እና አይምሮ ማበልጸግ በጣም እርግጥ ነው ብዙ ቅድሚያ የሚሰጣቸው ነገሮች በዚች ሀገር ላይ አሉ። ግን አይምሮንም ማጎልመስ ቅድሚያ ከሚሰጣቸው ነገሮች አንዱ ነው። ስለዚህ የስነ ጽሁፍን ጉዳይ ማገዝ መንግስትም ሆነ ሌላውም ኃይል በዚህ ጉዳይ ላይ አገሩን እንዳለማ መቁጠር አለበት ብዬ ነው የማስበው።
አሁን ጡረታ ላይ ነህ።
አዎ ጥሩ።
በጡረታ ደሞዝ ነው ያለኸው።
አዎ
7 ዓመት ነው የታሰርከው። ነፃ ሆነህ ነው የወጣኸው።
አዎ፣ ወደ አዎ፣ ምንም
ምንም ችግር የለም።
ችግር የለም።
ስለዚህ አሁን ሰላማዊ የጡረታ ጊዜን እያጣጣምክ ምንድነው ትርፍ ጊዜህን አሁን ከመጽሐፍ በተጨማሪ ዘና የሚያደርግ ነገር ለየት ያለ ነገር ይኖር ይሆን ጋሽ ገስጽ?
አዎ አዎ፣ እንግዲህ አንዳንድ ሁኔታዎች ዘና የማያደርጉህ ሊኖሩ ይችላሉ። ተፈጥሮህ ሊሆን ይችላል፣ ወይም ደግሞ ልምድህ ሊሆን ይችላል፣ አስተዳደግም ሊሆን ይችላል እና በሀገሪቷ ላይ ያሉ ነገሮች በጣም ያስጨንቁኛል እና በዚህ የተነሳ ዘና የሚያደርገኝን ነገር የምፈልገውን ነገር ለመሻት ብዙም እንትን አለም።
አስተዳደግህም ሊሆን ይችላል። አዎ
ለማንኛውም ግን ፊልም ማየት ደስ ይለኛል፣ መጽሐፍ ማንበብ ደስ ይለኛል እና ራስን ወደ መናፈሻ ወስዶ መልካም አየር የማግኘት ሁኔታ ያዝናናኛል።
ሙዚቃ ታዳምጣለህ?
ሙዚቃ አዳምጣለሁ። ጥሩ ጥሩ ሙዚቃዎችን አዳምጣለሁ።
ከባለቤትስ ጋር ያለ ግንኙነት ትርፍ ጊዜህን አብዛኛው ቤት ውስጥ ታሳልፋላችሁ።
ያው አዎ፣ ዘመድ አዝማድ በመጠየቅ ያው የኛ ማህበረሰብ እርስ በርስ ካልተገናኘ መረሳሳትም ይመጣል። ጉዳዩን ችግሩንም ደስታውንም ስትካፈለው ነው እንደ ዘመድ የሚያይህ እና ይሄን ለማዳረስ እንዞራለን። እንግዲህ አንዳንድ ጊዜ ወጣ ብለን ደግሞ በተለይ ልጆቻችን ወደ ሆቴል ምናምን ወስደው እንዲህ ያዝናኑናል።
ደራሲ ሲባል ለየት ያለ ነገር ነው የሚፈጥረው ሰዎች ላይ፣ ገለልተኛ ሰው ብዙ የማይገናኝ። አንተ ማህበራዊ ጉዳይ ላይ ክርስትናው፣ ድግሱ ላይ፣ ለቅሶ ላይ ተሳታፊ ነህ ጋሽ ገስጽ?
አይደለሁም፣ እዚህ ላይ ደካማ ነኝ እውነት ለመናገር። በፊት በአብዮቱ ሁኔታ በጣም በስራ ጥምድ ስለነበረ በዚህ አማካይ ነበረ፣ ሰውም ይረዳኝ ነበረ። አሁን ጡረታ ከወጣ በኋላ ምንም ደካማ ስለሆነ ግንኙነት አብዛኛውን የምትሸፍንልኝ ባለቤቴ ነች እንዲህ አይነቱን ነገር። እና ሰው በቃ አሁን ደግሞ ያኔ ስራ ታመካኝ ነበር፣ አሁን ደግሞ ምን ልትል ነው ይሉኛል። እኔ ግን እቺ በምጽፋት ነገር በቃ ሰዓቷን ጊዜዋን ያን ለማበላሸት አልፈልግም እና ወደዛ እንዲህ ወዲያ ወዲህ በምልበት ጊዜ እንደተበላሸ ሰዓት ቆጥረዋል። ይሄ ምናልባት ትክክል ላይሆን ይችላል ከህዝብ ጋር ከሰው ጋር መገናኘት። ግን እዚህ ላይ ላስታውስ የምፈልገው ነገር ማህበራዊ ጉዳዮችን ወላድ መጠየቅ እንደዚህ ቀብር ቢቀርም እንኳን ለስነ ጽሁፍ ግብአት የሚሆኑ ነገሮች ማህበረሰብ ውስጥ ገብቼ መሻት ስላለብኝ
ማየት አለብኝ
እና ህዝብ ውስጥ በጣም እዞራለሁ። ገበያ የሆነ ሰው የማይሄድባቸው የገበያ ቦታዎችን ምኖችን ሄጄ አያለሁኝ፣ ምን እላለሁ እና የማህበረሰቡን አቋም መታዘብም ማየትም አደርጋለሁ።
እድሜ ይስጥልን፣ ጤና ይስጥልን። በእውነቱ ከዚህ የበለጠ ሰፊ ጊዜ ወስደን ብንጨዋወት ደስ ይለኝ ነበር። ጋሽ ገስጽ የጊዜ ጉዳይ ሆኖ እዚህ ልናበቃ ነው። እዚህ ኢትዮጵያ ቴሌቪዥን ድረስ መጥተህ ለአሪቡ ፕሮግራም የአሪቡ እንግዳ እንድትሆን ፈቃደኛ ሆነ በጠየቅን ጊዜ ሰላም ፍቃድህን ሆኖ እዚህ ድረስ መጥተህ ስላጨዋወትከን በኢትዮጵያ ቴሌቪዥንና በአሪቡ ፕሮግራም ስም በተመልካቾቻችን ስም እጅግ በጣም አድርጌ አመሰግንሃለሁ። እድሜና ጤና ይስጥልን፣ ብዕርህ ትለምልም፣ እጅህ አሁንም ብዙ ውጤቶችን እንድናይ የሚያስደርገን ነገር ይኑር፣ ሰላማዊ ጊዜ ይኖረን ብዬ አስባለሁ። በጣም አመሰግናለሁ ጋሽ ገስጽ። የተከበራችሁ ተመልካቾቻችን የዛሬው የአርሂቡ ፕሮግራማችን አንጋፋውን ደራሲ ጋሽ ገስጽ ተጫኔን እንግዳ አድርጎ ቆይታ አድርጓል። ሳምንት ሌላ እንግዳ ይዘን ዳግም እስከምንገናኝ ድረስ የዛሬውን በዚሁ አበቃን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር ሰናበታለሁ። እስከ ሳምንት መልካም ጊዜ።